ፍቅር ለእናንተ ይሁን። የተወደዳችሁ የኦሮሚያ ብሮድካስቲንግ ኔትወርክ ተከታታዮች፣ ለመላው የክርስትና እምነት ተከታዮች እንኳን ለብርሃነ ትንሳኤው በሰላም አደረሳችሁ። በዓሉ የሰላም፣ የደስታ፣ የፍቅርና የጤና እንዲሆንላችሁ ከወዲሁ እየተመኘን የ2016ን የትንሳኤን በዓል በማስመልከት እዚህ ስቱዲዮ የተለያዩ እንግዶችን ጋብዘን ከእናንተ ጋር በዓልን ልናሳልፍ መጥተናል። እንግዶቻችን በኪነ ጥበብ ዘርፍ ውስጥ ለረዥም ዓመታት የተለያዩ ስራዎችን ለሕዝብ ያደረሱ፣ በተለይም በሙዚቃው ዘርፍ ውስጥ ታዋቂ አሻራን እያሳረፉ ያሉ የአፋን ኦሮሞ ሙዚቀኛ፣ ተወዛዋዥ እንዲሁም ደግሞ በሰላም ማስከበር ዘርፍ ውስጥም ያሉ ተወዳጅ አርቲስቶችን ይዘንላችሁ መጥተናል። በያላችሁበት ሆናችሁ ከዘመድ አዝማድ ጋር በዓልን እያከበራችሁ ከኛ ጋር እንድታሳልፉ ከወዲሁ እየጋበዝን፣ በመላው ዓለም ሆናችሁ ለምትከታተሉን፣ በተለያዩ የሚዲያ አማራጮች ለምትከታተሉን አሁንም በድጋሜ መልካም በዓል፣ መልካም ቆይታ። እንግዶቼ እንኳን ደህና መጣችሁ።
እንኳን ደህና ቆየሽ።
የኦቢኤን Horn of Africa ን ተመልካቾች አክብራችሁ በዓልን ብላችሁ እዚህ ስለተገኛችሁ ከልብ እናመሰግናለን። በአድማጭ ተመልካች ስም
እኛም በጣም ነው የምናመሰግን።
እስቲ እንግዲህ እኔ ትንሹን ያልኩት ስለ እናንተ፣ እናንተ ደግሞ በደንብ ተመልካች በደንብ ያውቃችኋል። ነገር ግን ደግሞ በዚህ አጋጣሚ ተመልካች የወቀው የምትሉት ስለ እናንተ እስቲ በደንብ ሰፋ አድርጋችሁ ደግሞ ከተመልካች ተዋውቁልን። ከቡዜ ልጀምር።
ብዙ አለም ደሱ እባላለሁ። ብዙ ሰዎች በውዝዋዜ ሙያ ነው የሚያውቁኝ። በውዝዋዜ ሙያ እንዲሁም በድምፁ ደግሞ ነጠላ ዜማ አለኝ። በማርሽ ባንድ ውስጥ ዘንግ በመወርወር እንዲሁም በመድረክ በመምራትና ደደራሮ የኦቢኤን እና የባህልና ቱሪዝም ፕሮግራም ላይ የውዝዋዜ ዳኛ ሆኜ ነው የምሰራው። እስቲ እያስታወስኩ ደግሞ።
አዎ፣ ቡዜ ባለዘርፈ ብዙ ሙያ ነሽ፣ የፖሊስ ቡድንም ነሽ፣ አባል ነሽ፣ ሳጅን
ረዳት ኢንስፔክተር።
ረዳት ኢንስፔክተር፣ ይቅርታ። አንቺም ባለዘርፈ ብዙ ባለሙያ ነሽ። አቤ እንደዚህ እያለን እንሂድ አይደለ? በተርታ ነው በእድሜ እናርገው።
በእድሜ እናርገው።
አይ እንግዲያውስ እንግዲህ በታላቅ እንጀምር።
በእድሜ ከሆነ ትንሽ የኔና እሱ መጠናት አለበት እና ግን ያው የደረሰን ጊዜ እናወራለን።
ደስ የሚለው ሴቶቹን ትታችኋል። ለምንድን ነው ሴቶቹን ትታችሁ
እ?
እነሱ ያሳደጉን በእጃቸው እኮ ነው ያደግነው።
ሁለታችሁ ናችሁ?
በአሁኑ ሰዓት እኮ የሴት ልጅን እድሜ እኮ
በእጃቸው ነው
ከመጠየቅ
አሀ ከተናገርሽ ራሱ ይፈረድብሻል። እንዴ እኛ እንከራከር እንጂ እኛ እንከራከር።
እኔም ስላለሁበት።
አዎ፣ ለምን የሴትን እድሜ በአሁኑ ሰዓት የተናገረ ፍርድ ቤት ሁሉ ሊቀርብ ይችላል የሚል ነው አሁን የወጣው አዲስን እንደዛ ነው። አበበ ቶሎሳ እባላለሁ። ያው ሰው የሚያቀኝ በብዛት ወይም ሰው እኔን የሚያቀኝ በውዝዋዜ ነው። Choreographer ነኝ። Art ውስጥ ስትኖሪ ደግሞ ጥምር እኛ ቤት ደስ የሚለው፣ ፖሊስ ቤት ፖሊስ ባንድ ውስጥ ደስ የሚለው ሁላችንም የጥምር ባለሙያዎች ነን። አንድ ስራ የሚሰራ የለም። ጋቸና ባንድ ውስጥ አንድ ስራ የሚሰራ የለም። ለምን የግድ አንቺ art ውስጥ እስካለ ድረስ ሁለት ሶስትን መስራት አለብሽ እና ውዝዋዜ አሰልጣኝ ነኝ፣ choreographer ነኝ። በክሊፕ ደግሞ ሰዎች directing ላይ choreography ላይ ያውቁኛል። ወንድሜ ጌቱ drum እያስተማረኝ ነው። ወደፊት ደግሞ drummist ሆናለሁ ብዬ ነው የምገምተው። የእኛ ቤት ጎበዝ ድምፃዊና ጎበዝ drummist ጌቱ በስሩ እኛን እያፈራ ነው። ወደ ሙዚቃውም እመጣለሁ ብዬ ነው የማስበው። Drum ም እንሞክራለን። ብዙ ሙያዎችን ነው ይዘን የምንንቀሳቀሰው። ያው ቡዜ እንዳለችው እያሰብኩበት
አዎ፣ የስራ ሰው ብዙ ጊዜ ስራዎቹ ላይ ነው እንጂ እሺ ሀሊማ።
እናስብበታለን።
እኔ ሀሊማ መኩሪያ እባላለሁኝ። የባህል ዘፋኝም እንደዛውም ዘመናዊም ሰራለሁኝ። ብዙ ክሊፖች፣ ሁለት ክሊፕ አለኝ። ከዛ ደግሞ ከተለያዩ ድምፃውያኖች choir በመቀበል እታወቃለሁኝ፣ ከትልልቅ አርቲስቶቻችን ማለት ነው። እና ሌላውን ደግሞ ወደ ድራማ እየመጣው ነው። የቀረውን ደግሞ ሳስታውስ እመለሳለሁ። እንደነሱ ማለት ነው።
ይቀጥላል ወደ ትወናውም ወደ ሙዚቃውም።
ሳስታውስ እመለሳለሁ።
እሺ ጌቱ እንግዲህ ቀስ ብለህ በመጨረሻ
አስታውሰው ብጀምር ይሻል ነበር። መጨረሻ ላይ ያለው ነገር ስላለ ነው። ጌቱ አለሙ እባላለሁ። በስራዬ ያው አሁን አሁን drummer ነኝ። በኦሮሚያ ፖሊስ ባንድ ውስጥ drum ነው የምጫወተው። በቀደመው ጊዜ ደግሞ ድምጽ እሞክር ነበር። ድምፃዊ ነኝ። አንድ ሁለት ስራዎች አሉኝ። ስለ እኔ ያለው ነገር art ኡ ላይ art ኡ አካባቢ ይሄው ነው። ምንም የተለየ ነገር የለም።
አዎ፣ ሙዚቃ፣ ኪነ ጥበብ፣ የሙዚቃ ስራዎች ላይ በሰፊ ትሰራለህ። ሁለት ዜማዎች ለህዝብ አድርሰሃል። ተወዳጅ የሆኑ ቆንጆ ቆንጆ ሙዚቃዎች ህዝብ ጋር አሉ። እሱን እንመለስበታለን በሰፊው። እንደው ግን በዓልም ስለሆነ ለመንደርደሪያ እንዲሆነን እንደው አርቲስት በዓል ሲያከብር እንዴት ነው የሚያከብረው? እንዴት ነው የምታከብሩት? ብዙውን ጊዜ ከህዝብ ጋር እንደምታሳልፉ ይታወቃል። እስቲ የበለጠ ደግሞ እናንተ ከነገጠመኞቻችሁ እያነሳችሁ የበዓል ጊዜ አርቲስቶች እንዴት ነው የምታሳልፉት? እስቲ ከሀሊማ ልጀምር።
ያው የበዓል ፕሮግራም ወይ ደግሞ በዓል ወቅት ላይ የሚታወቀው ነገር አለ፣ ስራ አለ፣ ወደ ውጭ ወጥተሽ የምትሰሪው ከ art ጋር የተያያዘ፣ እቤት ውስጥም አለ፣ በተለይ ሴቶች አካባቢ ያለው ነገር ማለት ነው። እና ብዙ challenge ኦች አሉ። ስራ ትሰሪያለሽ፣ ወደ ቤት ስትመጪም ደግሞ ሌላ ስራ አለ የሚጠብቅሽ፣ የቤት ውስጥ ስራ ማለት ነው።
ጉድ ጉድ የሚባለው የዶሮ።
አዎ፣ እሱን ጎን ለጎን ወደ ውጭ ስትወጪም ስራሽን እየሰራሽ ወደ ቤትም ስትመለሺ ቤትሽ እንዳይጎል የምታረጊያቸው ነገሮች አሉ። ያው ጎን ለጎን ግድ ስለሆነ ማለት ነው። በዓል ማስመሰል ስላለበት ሴት ስትኖር በዓል ራሱ የሚኖረው ማለት ነው። በዓል የሚመስለው ወይ ደግሞ የሚሸተው ሴት ስትኖር ነው ቤት ውስጥ ማለት ነው።
እውነት ነው።
እነዚህን ነገሮች አቻችለን እና የሴቶች ጥንካሬ ማውራት ፈልጌ ነው። የዛ ነው የምናሳልፍ።
Art ውስጥ የሆኑ ሴቶች ህዝብ ጋርም ከሚያሳልፉት ጎን ለጎን በዓልንም ቤታቸውንም ሳያጎሉ እናሳልፋለን። በሁለቱም አንታማም እያልሽ፣ አቤስ እንዴት ነው የምታሳልፈው?
አንታማም ምንም አይነት።
እኔ አሁን አሁን ነው አሁን አሁን ነው የተውኩት ማለት ይቻላል።
በውዝዋዜ ነው።
ማለት ቤት በዓልን ቤት ማሳለፍ የጀመርኩት አሁን አሁን ነው። በፊት ያው ብዬሻለሁ art ኡ ሰፊ ነው ብዙ። እኔ ደግሞ ብዙ ነገሮችን ስለምነካካ ዲጄ ሁሉ ሰራ ነበር። Art ውስጥ ህይወት ነው እንግዲህ ራሴን ማስተዳድረው በ art ስለሆነ እኔ አልቀመጥም። አብሶ የበዓል ቀን ከዋዜማው አንስቶ ለ3 ቀን ምናምን ዲጄ ተወዛዋዦች ይዤ ምን ይዤ ዲጄ እወጣለሁ። ስትወጪ ውጪ ነው ማሳለፈው። አምሽተሽ እስከ ምሽቱ 4 ሰዓት፣ 5 ሰዓት፣ 6 ሰዓት አሳልፈሽ በዛው የምታድሪበትም ጊዜ አለ። ብዙ ጊዜ ማለት ነው። ለምን አርቲስቱ የተፈጠረው ለማዝናናት ስለሆነ ስራችን ደግሞ የበዓል ቀን ነው በብዛት ያለው ለማዝናናት። የእኔ ስራ ሰው ማዝናናት ነው፣ ሰው ማስደሰት ነው። ሰው በተለያየ ስራ በተለያየ ነገር ተጨንቆ የበዓል ቀን ነው የሚደሰተው። ወጣ የሚለውም ቤተሰቡን ይዞ ምንም ወጣ የሚለውም ያን ቀን ነው። ያን ጊዜ ደግሞ እኔ ከጧት እስከ ማታ ready ሆኜ ነው መጠበቅ ያለብኝ። Speaker መዘረጋጋት አለ፣ ባንድ ማደራጀት አለ፣ ዲጄ ተወዛዋዦች እንትን ማለት አለ። ብዙ ነገሮችን ይዤ ስለምጠብቅ ቀን ሙሉ በዓልን ቤት ሳላሳልፍ ቀን ሙሉ እነዛ ሰዎች ስጠብቅ ነው ሙሉ ማለት ስራዬ እንጀራዬ ሰው ማዝናናት ስለሆነ፣ ስለዚህ የኔ በዓል ሰው ማዝናናት ነው።
ስለዚህ የኔ በዓል ስራዬ ነው።
በዓሌ ሰው ማዝናናት፣ ሰው ማስደሰት። ከዛ በኋላ በዓሉ ካለፈ በኋላ የኔ በዓል ይጀምራል። የኔ እቤት በቃ በእረፍት እረፍት ካረኩ በኋላ ገብቼ ከዛ በኋላ እኔም ደግሞ ከቤተሰቦቼ ጋር ከልጆቼ ጋር እንደ አዲስ ደግሞ በዓሉን ወይም አጣጥማለሁ ማለት ነው።
በማግስቱ
ያለውን ካለቀም አለቀ፣ ካለፈኝም አለፈኝ፣ ካላለፈኝም ደግሞ ያለው ነገር ቀርቦልኝ ከነሱ ጋር ደግሞ በዓሉን ማጣጣም። የኛ ስራ በጣም ይከብዳል ማለት እንደዚህ ብለሽ የምትገልጪው አይደለም። በጣም ከባድ ነው የ art ስራ። ስራው ማዝናናት ስለሆነ ማሳለፈው። አሁን አሁን ግን ብዙ ነገሮችን ስለቀነስኩ የዲጄ እንትን ይዞ መስራት የበዓል ቀን መስራት ስለቀነስኩኝ ራሴንም ወደ ተለየ ሙያ ወይም ወደ ድራማው ወደ ምናምን ራሴን ስላመጣውኝ እነዛን ነገሮችን ቀንሼ ከበዓል ቀደም ብሎ ከሚዲያዎች ጋራ ስራዎች ለሚዲያ የሚቀርቡ ስራዎችን ቀረጻ አደርጋለሁ። ከዛ በኋላ ያለውን ነገር የራሴኑ ቀረጻ ቁጭ ብዬ ያለውና አንዴ እንደዚሁ እንደሆነም የገጠመኝ የሆነ ነገር ለመግዛት ወጣሁኝ።
ቁጭ ብለህ ትዝናናበታለህ።
እኔ የበዓል ቀን ነው ለመግዛት ወጥቼ ያም ሰውዬ እያየ እኔን ድራማ አይቶ እሱም እቃ ለመግዛት ተገናኘን። ከቀረጻ ወጥተህ ነው አለኝ። አይ ወጥቼ ሳይሆን ወድቄ ነው አልኩት። እና እንደዚህ አይነት ነገር ስለሚገጥምሽ ቀድሞ እንደሚቀረጽ አንዳንዱ የድራማ ምናምን ለምን የሚተላለፉ ነገሮች ቀድሞ አንዳንድ እንደሚቀረጹ የማያውቁ ሰዎች አሉ። እንደዚሁም ደደራሮ ላይም እንደዚህም እኔ እየበረርኩ ደደራሮ አይቶ የወጣ ያው የሆነች መከረኛ ሞተር አለችኝ። እሷን አይቶ የወጣ እኔን አይቶ እንዴ አሁን አይደለ ሚዲያ ላይ ያየሁት አበበ ምናምን አበበ ምናምን እያለኝ ሰላም ብዬ ያለፍኩት አለ።
ሁለት ነው እንደ አበበ።
ከዛ እንደውሎ እንዴ አሁን እኮ እያየው እኮ ነው ተቀርጸ ጨርሰ ነው አለኝ።
አይ አብቤ ነው።
ደግሞ ነው ቡዜ እዚሁ ጀመርሽ።
አበበ አብቦ ነው።
አብቦ ነው።
አዎ ስትበዛ።
እኔና ቡዜ አንስማማም። እዚህም ጀመረችኝ ደደራሮ ላይም እንደዚህ ስጨቀጭቀኝ ከጎኔ እዚህም ጀመርሽ።
አይ አቤ ዛሬ በዓል ቀን አይደለ?
በዓል ነው እኮ ዛሬ ዛሬ በዓል ነው፣ መጨቃጨቅ የለም።
አዎ በዓል ነው።
እና እንደዛ ነው የኛ።
በዚህ መልኩ ነው የሚያልፈው።
አዎ
አብዛኞቻችሁ ተመሳሳይ ነው። ብዙም በስራ ነው የምታሳልፊው። አብዛኛውን ጊዜ የመድረክ ስራዎችን ትሰሪያለሽ።
እንዲሁም ጌቱም ድራሚስት ነህ። የበዓል ቀን የተለያዩ ኮንሰርቶች ይኖራሉ፣ ታሳልፋለህ። ተመሳሳይ ነው። በእርግጥ ሁላችንም በዚህ ስራ ውስጥ፣ በ art ስራ ውስጥ ያሉ እንዲሁም ደግሞ በመገናኛ ብዙኃን ስራ ውስጥ፣ ሰላም በማስከበር ዘርፍ ውስጥ ያሉ በዓልን ቤታቸው ሊያሳልፉ አይችሉም። ዋጋ ከፍለው የህዝብን ሰላም በመጠበቅ፣ እንዳልከውም ህዝብን በማዝናናት፣ ከዛም አልፎ እኛም ደግሞ መረጃን ወደ ህዝብ በማድረስ በዓልን የምናከብረው በዚህ መልኩ ነው። ስንሰራውም ደስ እያለን ነው የምንሰራውና ጥሩ ነው። አሁን ወደ ቡዜ ልምጣና ዘርፈ ብዙ ባለሙያ ነሽ፣ ተወዛዋዥ ነሽ፣ ድምጻዊት ነሽ፣ እንዲሁም ደግሞ የፖሊስ አባል ውስጥ ደግሞ የኦሮሚያ ፖሊስ ማርሽ ባንድ ውስጥ ዘንጎርዋሪ። እስቲ ግን ቡዜ ወደ art ኡ ስትመጣ በየትኛው ስራ ነው የመጣችሁ? የትኛውንስ የበለጠ ስትሰራው ደስ ይላታል፣ ትወደዋለች የሚለው እናንሳ።
አዎ፣ እኔ መጀመሪያ ወደ art ኡ የመጣሁት በውዝዋዜ ነው። More still የምወደውም ሙያ እሱ ነው። ግን ደግሞ የሆነ ብዙ ጊዜ የምትሰሪው አይነት ሙያም አይደለም። ሌላ ዘርፍ መምረጥ ይኖርብሻል ውዝዋዜ ላይ ስትቆይና ከዛ በኋላ ደግሞ ወደ ድምጽ ነው የመጣሁት። ከድምጽ በኋላ ደግሞ ያው እኛ ቤት ማርሽ ባንድና ኦርኬስትራ አንድ ላይ ስለሆነ፣ አንድ ግቢ ስለሆነ የምንሰራው፣ የተለያየ መሳሪያ የመማርና የማወቅ እድሉ ሰፊ ነው እና በዛው ዘንግ ተማርኩኝና እነሱ ጋር ደግሞ ዘንግ በመስራት አሁን ወደ 6 ዓመት አካባቢ ሆኖኛል። ዘንግን ከሰራ በኋላ ደግሞ ወደ መድረክ ማስተዋወቅ መጣው። እግዚአብሔር ይመስገን በሱም ጥሩ እየሄደልኝ ነው ብዬ አስባለሁ። ስለዚህ እንደዛ ነው፣ በቀስ በቀስ ነው ሁሉንም ሙያ እንትን እያልኩ የመጣሁት። ግን more ራሴን ወደ ህዝብ እንትን ያልኩበት እንትን ሙያ ውዝዋዜ ነው። ከዛ በኋላ ግን ሁሉም ሙያዎች በቀስ በቀስ መጥተዋል። የእኛ ቤት በተለያየ ሙያ እንዲኖርሽ እድሉ ሰፊ ነው። ጥረት ይጠይቃል፣ የባለቤቱ ጥረት ይጠይቃል። ብዙ challenge ይኖረዋል። ያንን ነገር ግን አንቺ ነሽ አብቃቅተሽ ነገሮችን ወደሚመችሽ መንገድ የምትሄጂው እና አሁን እግዚአብሔር ካለ ወደፊት መድረክ በማስተዋወቁ ነው ገፋበታለሁ ብዬ የማስበው። ይህን ይመስላል።
ያሰብሽ ሁሉ እንዲሳካልሽ ከወዲሁ እንመኛለን። እንደው በዓል ነው፣ አውደ ዓመት ነው፣ በደረቁ እንዳይሆን እኔ ጠጁንም እቀዳለሁ።
እሺ።
ቡዜና ሀሊማ ደግሞ ቆንጆ የበዓል ሙዚቃ እንደው ለተመልካቾቻችን ጣል ያደርጉልናል። የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት ከ OBN Horn of Africa ወደ እናንተ እየደረሰ ያለው ልዩ የትንሳኤ በዓል መሰናዶ ነው። ተመልካቾቻችን፣ በፕሮግራማችን የተለያዩ መረጃዎችን ወደ እናንተ እያደረስን እየተዝናናን አብረን ቆይታ እናደርጋለን። ቆይታችሁን ከኛ ጋር አድርጉ። አይረሴና ሁሌም ተወዳጅ የሆነውን የድምፃዊት ማናልቦሽ ዲቦን ቆንጆ ጣዕመ ዜማ ዘፍነን በዓል መስለን ተጫውተን ነው ወደዚህ የተመለስ ነው። እንግዲህ አሁን ደግሞ ጠጁም ተቀርቷል፣ ዳቦም አለ፣ ሌላም ማዕድ አለ። እሱንም የምንጋራ ነው የሚሆነው። ጨዋታችን ይቀጥላል። በመሀልም የተለያዩ አዝናኝ እንዲሆኑ እንዲያዋዙ ጨዋታዎች አሉን። እሱንም የምንጫወት ነው የሚሆነው። ወደ ጌቱ ደግሞ አሁን በድጋሚ ልምጣና ጌቱ ደህና ነህ አይደል? በዓል እንዴት ነው?
በዓል ደስ ይላል።
ጥሩ ነው አይደለ?
ቆንጆ ቆንጆ።
አዎ፣ ሙዚቃ ውስጥ ድምፃዊ ሆነክ እንዳለውም ቅድም ቆንጆ ሙዚቃዎችን ለህዝቡ አድርሰሃል። ሾሪን ሾራና ባላባቦ እንዴት ተሰሩ? አሁን ደግሞ እንዴት ከዛ ውስጥ ወጣክ? አሁን በሙዚቃውም ስለሌለክ ከዛ ውስጥ እንዴት ወጣክ? መጀመሪያ ላይ የተሰሩት ስራዎች ደግሞ እንዴት ነበር የተሰሩት የሚለውን እናንሳ።
ሁለቱም ስራዎች በአጋጣሚ ነው። የመጀመሪያው ባላባቦ ነው። ባላባቦ ሲሰራ ዜማው የተለያዩ ሰዎች ዜማውን ሰርተውታል። የዜማ ባለቤትም አይታወቅም። በመሰረቱ የሆነ አካባቢ ላይ ይዘፈን የነበረ ዜማ የተለያዩ ሰዎች ሰርተውት ያልወጣ የነበረ ስራ ነው። በአጋጣሚ እኛ በአንዱ ሲሰራ የነበረ ልጅ እንደማይሰራው ሳቅ ነው እኔ የሰራሁት። ስራው በዛ አጋጣሚ ውስጥ የተሰራ ነው። ሀብቱ ነው የሰራው፣ ሀብትሽ ስቱዲዮ ነው የሰራው። ክሊፑ ሲሰራ ክሊፑም እንደዚሁ በአጋጣሚ ይኸው እሱም አለ፣ አቤ ነው ያ ክሊፕ እንዲሰራ ትልቅ አስተዋጽኦ ያደረገው አቤ ነው። ሮማሪዮ ስቱዲዮ የሚባል የሙዚቃ ቤት ለአንድ ድምፃዊ ሙሉ አልበም ይሰራ ነበር። ሙሉ አልበሙን ሰርተው ክሊፑን እየቀረጹ ነበር። እስኪ ሙሉ ስራ የአንድ ሰው ከሚሰራ ይሄን ስራ አስደምጣቸውና ከተመቻቸው የሚቀርጹት ከሆነ ብዬ ነው ለሱ ያስደምጥኩት። በአጋጣሚ እሱ ወደደው፣ ባለቤቶችም ወደዱት። ቴዲ ይባላል ሮማሪዮ። በዚህ አጋጣሚ ቴዲን ማመስገን እፈልጋለሁ። በዛ ስራ ላይ በተደጋጋሚም የምናገረው ነገር ነው። ሀብትሽ በነፃ፣ ቴዲም በነፃ፣ choreography እና ዳይሬክተሩ፣ choreographer እና ዳይሬክተሩ አቤ ነው። አቤም በነፃ ሁሉም። ስለዚህ በዛ አጋጣሚ ነው ክሊፑም የተቀረጸው ባላባቦ ማለት ነው። ጥሩ ነበር፣ በወቅቱ ጥሩ ሄዶ ነበር። ሁለተኛው ስራም እንደዚሁ በአጋጣሚ ነው። እሱም በአጋጣሚ የተሞላ ነው ማለት ይቻላል። እኔ ስራዎች እንደዛ ናቸው። የኛ የአጋጣሚ ይበዛዋል።
አጋጣሚ አጋጣሚ ይበዛዋል።
ለምን መሰለሽ አስቤ ማቅጄም አይደለም የምሄደው እኔ።
ሙዚቀኛ ሆናለሁ ብለህ አስበህ አታውቅም?
No፣ እሰራለሁ እኮ። ስራዎችን ስሰራ ግን እንደዚህ ነው፣ አመጣጣቸውን ነው የምነግርሽ። አጋጣሚ ነው የሚያሰኛቸው ነገር አመጣጣቸው ነው። ቁጭ ብዬ calculation ሰርቼ አይደለም ሄጄ ስቱዲዮ ገብቼ የሚባል ነገር በእንደዛ ሂሳብ ውስጥ አይደለም የተሰሩት። ሾሪን ሾራም የኛ አመራር ነበር፣ ዮናስ አለማየሁ ይባላል። ኮማንደር ዮናስ አለማየሁ ታውቂዋለሽ? አንድ የጅማ ስራ አለችው፣ በደንብ popular የሆነች ስራ አለችው። እሱ ነው ጠርቶኝ እስቲ ይሄን ስራ ሰማሁት።
ለነስራ ዩሱፍ
የሰጠው ማለት ነው። ለነስራ ዩሱፍ ዜማም ግጥምም የሰጠው ኮማንደር ዮናስ ቅን ሰው፣ የእውነት ቅን ሰው፣ ለእኔ ስለሰጠኝ ሳይሆን ለሁሉም ለእሷም ለጠየቀው በሙሉ ስራዎችን የሚሰጥ፣ ሳይሰስት የሚሰጥ ሰው ነው። እሱ ነው የሰጠኝ። ሰማሁት። ዝም ብዬ ስለው ነው ለምን አሰራውም በሚል ደግሞ አቡም በነፃ ነው የሰራልኝ። በተመሳሳይ ሁኔታ ዜማውም ግጥሙም በነፃ ነው። አቡም ስቱዲዮ ሲገባ ቆንጆ ስራ ነው እኮ ለምን አሰራውም በሚል እሱም በነፃ ነው የሰራልኝ። የቀረጸው ኪንግ ነው። ኪንግም እንደዛው። ስለዚህ ስራዎቼ በአጋጣሚና በነፃ በሚለው በአጋጣሚና በነፃ የእውነት።
በነፃዎቹ
እና ከዛ በኋላ ግን ስራዎችን አልሰራውም በራሴ ድክመት፣ የኔ ችግር ነው። እንግዲህ ወደፊት የምቀርፈው ከሆነ ቀርፌ ወደ ድምፃዊነቱ ለመመለስ ጥረት አደርጋለሁ። አሁን drum ላይ ነኝ፣ more drum ላይ አትኩሮት አድርጌ ነው የምሰራው።
መልካም። በሾሪን ሾራ ላይ Abbaan durbaa durba hin reebu ይላል። እስቲ እሱን ጠቅላላ ያለ ሀሳቡን ምንድን ነው የታሰበው?
እንትን ነው፣ የባህል ግጥም ነው ግጥሙ።
የህዝብ ነው።
ሲሰጠኝ አካባቢው ላይ ይሄ ግጥም የሚነገርበት አካባቢ ላይ እንደዛ አልነበረም። በአጋጣሚ ናፌው ስለመጣ ለቀም አድርጌው ሰራሁት እንጂ Abbaan durbaa durba hin eegu mana guddaa bula jaarsi jedha. Abbaan durbaa durba hin eegu mana guddaa bula jaarsi kan shurrubbaan dugda reebu suma biraa bula akkasi እንደዛ ነው ግጥሙ። እኔ abbaan durbaa durba hin reebu አልኩት። ያው በዛው ስለወጣ እኔ ከሰራሁት በኋላ ነው ደግሞ ሰዎችም የሚነገሩኝ።
አዎ፣ ህዝብ ጋር ሲደርስ
ህዝቡ ጋር ከደረሰ በኋላ ነው ግጥሙ እኮ እንደዚህ አልነበረም የተባለው። ቀጥታ ትርጉሙ ምንም የተለየ ሚስጥር የለውም። Abbaan durbaa durba hin eegu mana guddaa bula jaarsi እንግዲህ በአካባቢው ላይ ተለይቶ ነው የሚተኙት፣ አይጠብቅም፣ ተለይቶ ነው የሚተኛው ነው።
የሴት ልጅ አባት ሴት ልጅ
አሁን እዛ አካባቢ ላይ እንደዛ ነው። ትልቅ ትልቅ የሚባለው ቤት ውስጥ ነው አዋቂ የሚተኛው፣ ሴቶቹ ሌላ class ውስጥ ነው የሚተኙት። እንደዛ ነው የተነገረኝ እኔ።
አይ በድምጽ ትንሽ አስታውሰን እስቲ፣ ተወዳጅ ስለሆነ ሙዚቃውን አይደለ? አዎ፣ ሾሪን ሾራ social media ላይም በጣም viral ተወዳጅ ሙዚቃ ነው። መቼም የማያውቀው የለም። ብትሞክርልን ደስ ይለናል።
ምን ያቁም ያለው አሁን drum ላይ ነው።
ልናስታውሳ እንዴ አንተ ወደ art ኡ እንድትመጣ ስለሚፈለግ።
እሺ። ሾሪን ሾራ ሾሮሬኮ ሾሮሬ ዱር በገናኒ ሾሪን ሾራ ሾሮሬኮ ሾሮሬ ዱር በገላኒ ከይንገላ ኮሎሌኮ ኮሲ መሌ እንዲዲያድኒ ሾሪን ሾራ ሾሮሬኮ ሾሮሬ ዱር በገላኒ ከይንገላ ኮሎሌኮ ኮሲ መሌ እንዲዲያድኒ ሾሪን ሾራ ሾሮሬኮ ሸገሪንኩ ታናላዳ ዮኩታና Maali halkanii guyyaan si yaada yoo dhuganaa goote maali shoriin shorraa shororee koo shororee dura bagalaani kayin galla kololee koo koosi malee didee yaadni shoriin shorraa. Irraan gadee mana keeti jaldeessi miidhaan balleessaa. Jaalala kee yoomuu yaadu taa'een himiif maal lolaasaa. Abbaan durbaa durba reebu mana guddaa bula jaarsi. Kan shurrubbaan dugda reebu suma biraa bula yaadni. Irraan gadee jaldeessi dhaan balleessa jaalala kee yommuu yaadu taa'een himi maal lolaasa. Abbaan durbaa durba reebu mana guddaa bula jaarsi kan shurrubbaan durba reebu suma biraa bula yaadni.
እናመሰግናለን። ይሄን የመሰለ ሙዚቃ ለህዝቡ አድርሰህ መጥፋትን ያው ተመልካቾችም ቅር እንደሚላቸው አይደለ ብዙ ይሄን የመሰለ ቢቀጥል ጥሩ ነው የሚለውን ከወዲሁ እያነሳን አሁን ደግሞ ቤት ያፈራውን ወደ እናንተ አደርስና ጨዋታችን ይቀጥላል ማለት ነው። ደረሳችሁ እንላለን። እየተከታተላችሁት ያላችሁት ከ OBN Horn of Africa ወደ እናንተ እየደረሰ ያለውን ልዩ የትንሳኤ በዓል መሰናዶን ነው። ከአፋን ኦሮሞ በሙዚቃ ስራ ውስጥ በ art ውስጥ ካሉ አርቲስቶች ጋር ቆይታ እያደረግን ነው። እየተጨዋወትን ቤት ያፈራውን አብረን እየበላን ከእናንተ ጋር ቆይታ እያደረግን ነው። እናንተም በያላችሁበት ሆናችሁ ከዘመድ አዝማድ ጋር ቤት ያፈራውን እየተቋደሳችሁ ከኛ ጋር ስለምታሳልፉ ከልብ እናመሰግናለን። አሁን ደግሞ ፕሮግራማችንን ያዋዛልን ዘንድ ተመልካቾቻችን እንግዶቻችንን ፈተን የሚያደርግ ትንሽ ጨዋታ ይኖረናል። እሱን ደግሞ አብረን የምናሳልፍ ነው የሚመስለው። እንዴት ነው? ዝግጁ ናችሁ?
ሁለቱም ማለያየት ይከብዳል ይከብዳል።
በነፃ ማስታወቂያ አይቻልም። መች ከፈልን?
አይ መልካም ነው። ባልንም ሚስትንም እዚያ ውለን እንግዲህ በዓል እንዴት እንደሚሆን እግዚአብሔር ይወቀው።
ልጆቹ ምን እየበሉ እንደሆነ ገና ደውሎ ይጠይቃል።
ይቅርታ እንጠይቃለን።
እሱ እዚህ እየበላ ነው።
አብልተው ጠዋት ተለማምነው ነው የሚወጡትና ወደ game ኡ ነው የምንሄደው። ተመልካቾቻችን game ኡን ልንጀምር ነው። የ game ኡ መስፈርቶች ሁለቱ ተወዳዳሪዎች ሁለቱም አንድ ቡድን ናቸው። አንደኛው ለአንደኛው የቀመሰውን የምግብ አይነት ለባልደረባ ወይም ለጓደኛው ያስረዳዋል። እሱ taste አድርጎ ወይ ደግሞ ቀምሶ ያስረዳውን ካወቀ አሸናፊ ናቸው ማለት ነው። ካላወቁ ግን ተሸንፏል ማለት ነው። ምንም ማድረግ አይቻልም። ስለዚህ አሁን ከባልና ሚስቶቹ እንድንጀምር ጌቱና ሀሊማ ተመልካቾቻችን አሁን መክፈት ትችላላችሁ።
እኔ አቤን እሺ እናመሰግናለን።
ቡዜ አንቺ ውስጤ ነሽ። ቦታዬን አሳይኝ።
አዎ
እንዴ
አሁንም በድጋሜ ለመላው የክርስትና እምነት ተከታዮች እንኳን ለብርሃነ ትንሳኤው አደረሳችሁ እንላለን። ተመልካቾቻችን እንግዲህ በዓልም ቢሆን የተለያዩ የበዓል መሰናዶችን ወደ ተመልካች እያደረስን ስለሆነ ፕሮግራማችንን ወደ ማገባደዱ ደርሰናል። ከማጠቃለላችን በፊት ግን እንደው በዓል ስለሆነ የእንኳን አደረሳችሁ መልእክት ማስተላለፍ ለምትፈልጉት አካል እንድታስተላልፉ እድል ልስጣችሁ።
እሺ፣ በቅድሚያ ለመላው የክርስትና እምነት ተከታዮች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በድል የመነሳት በዓል በሰላም አደረሳችሁ። ለመላ ኢትዮጵያውያን፣ ለባለቤቴ፣ ለልጆቼ፣ ለመላው ቤተሰቦቼ ሁሉ እንኳን አደረሳችሁ ማለት እፈልጋለሁ።
እኔም ይሄ በዓል ለክርስቲያን እምነት ተከታዮች ትልቅ በዓል ስለሆነ ሙሉ የኢትዮጵያ ሕዝብ እንኳን አደረሳችሁ። እንዲሁም ለባለቤቴ፣ ለልጆቼ፣ ለጓደኞቼ አንቺም እንኳን አደረሰሽ እንኳን አደረሳችሁ ማለት ነው።
አመሰግናለሁ።
እሺ፣ ለመላው ኢትዮጵያ ሕዝብ እንኳን አደረሳችሁ። ለጓደኞቼ እዚህ ላላችሁም እዚህ ስቱዲዮ ውስጥ ላላችሁ ሁሉ እንኳን አደረሳችሁ። ቀጥሎ ለቤተሰቦቼና ለልጆቼ ለጓደኞቼ እንኳን አደረሳችሁ።
ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ ማለት እፈልጋለሁ።
መልካም። እኛም ከወዲሁ ስንልም እንደነበረው በዓሉ ለተመልካቾቻችን የሰላም፣ የጤና፣ የፍቅር እንዲሆንላቸው እየተመኘን ልዩ የትንሳኤ በዓል መሰናዶን ወደ እናንተ እያደረስን ቆይታ አድርገናል። ለዛሬ ያሰናዳንላችሁ ይህንን ይመስል ነበር። ሌሎች የ OBN Horn of Africa ፕሮግራሞች ይቀጥላሉ። መልካም በዓል።
ዲያብሎስ ታሰረ።